በተከታይነት ወደ ስፖርት መረጃ ሰዓት እናልፋለን። የስፖርት መረጃዎችን ባልደረባችን አስፋው ስለሺ ይነግራችኋል።
በጣም አመሰግናለሁ ጆን። ከሀገር ቤት ዜና ጀምራለሁ። ትናንትና በሀዋሳ ልወቅሽ ኢትዮጵያ ክላሲክ አካል የሆነው የ2017 ሶፊ ማልት ሀዋሳ ሀይቅ ግማሽ ማራቶን ትናንት ተካሂዷል። ለ13ኛ ጊዜ ነው በሀዋሳ ከተማ የተካሄደው። አሁን አዲስ ስም አግኝቶ ነው እንጂ ይሄኛው 13 ዓመት ነው። ከዛ በኋላ የተደባለቁ ሌሎች ከተሞች አሉ። ልወቅሽ ኢትዮጵያ ክላሲክ በሚል ማለት ነው። ትናንትና ለ13ኛ ጊዜ በሐዋሳ ከተማ በተካሄደው የግማሽ ማራቶን ውድድር ላይ የ25 ሀገራት ዜጎች እንደተሳተፉበት መረጃዎች አሉ። ቱሪዝም ሚኒስቴር የሩጫው አጋር ነበረ። ከትናንቱ ሩጫ ቀደም ብሎ በሀይሌ ሪዞርት ጋዜጣዊ መግለጫ ነበረ፣ ቅዳሜ ወደ ምሽት አካባቢ ማለት ነው። በመግለጫው ላይ የቱሪዝም ሚኒስቴር ዴኤታ አቶ ስለሺ ግርማ ታላቁ ሩጫ በኢትዮጵያ ባለፉት ዓመታት ከተለያዩ ሀገራት የስፖርት ወዳጆችንና ሚዲያዎችን ጨምሮ በኮቪድ ወቅትም በዛ በአስቸጋሪ ወቅትም በአስገራሚ ሁኔታ እንግዳዎችን ወደ ኢትዮጵያ ሲያመጣ የነበረ ድርጅት ነው ብለዋል። ኢትዮጵያ እንደ ብራዚል ታላላቅ ካርኒቫሎች የላትም። እንደ ደቡብ አፍሪካ ሀገሮችም በጎዳና ለሚታዩ ትርኢቶች የላትም። ኢትዮጵያ አንድ ትልቅ አዲስ ምርት ያላት ታላቁ ሩጫ በኢትዮጵያ ነው ሲሉ ተናግረዋል። ሚኒስትር ዴኤታው ይህንንም የቱሪዝም ሚኒስቴር የሚደግፈው ተግባር መሆኑን የተናገሩት ልወቅሽ ኢትዮጵያ በሚል motto elite አትሌቶች፣ የጤና፣ የህጻናትና ሕዝብ የሚሳተፍባቸው ከሐዋሳ ከተማ በተጨማሪ ማለት ነው ሶስት ከተማዎች ላይ ይደረጋል ተብሏል። በጅማ መጋቢት 28፣ በቆጂ ላይ ደግሞ ግንቦት 17ና አርባ ምንጭ ላይ ሰኔ 22 ተከታታይ ውድድሮች በዚህ ልወቅሽ ኢትዮጵያ ክላሲክስ በሚል motto እንደሚካሄድ ሰምተናል። ሶፊ ማልት የሐዋሳ ግማሽ ማራቶንና የእነዚህ የጤና ሯጮች፣ የህጻናት እንዲሁም ደግሞ በ mass የሚሮጡ ሯጮች የተሳተፉበት ውድድር ሲካሄድ እንግዲህ በሴቶች ግማሽ ማራቶን ምህረት ገመዳ በግል የምትሮጥ አትሌት ናት። 1:13:22 በመግባት አንደኛ ሆናለች። ተውባ ደምሴ ደግሞ በግል እንደዚሁ የምትሮጥ ናት። ያችኛዋ በማናጀር ነው ያለችው፣ 1:13:27 በመግባት ሁለተኛ ወጣለች። ትዕግስት አበራ ከኦሮሚያ ኮንስትራክሽን እንደዚሁ 1 ሰዓት ከ13 ደቂቃ ከ28 ሰከንድ ፈጅቶባታል። ከ1 እስከ 3 የወጡት አትሌቶች አንደኛ የወጣ 50 ሺህ፣ ሁለተኛ 20፣ 10 እያለ እስከ 3 ያለው ሽልማት ተሸልመዋል። ትናንትና እንግዲህ በወንዶችም እንደዚሁ የግማሽ ማራቶን ውድድር ነበር። አስቻለው ብሩ ከጎላዞ 1:02:26 በመግባት አንደኛ ወጥቷል። መለሰ ኩሜ ከኦሮሚያ ኮንስትራክሽን 1:02:27 በመግባት ሁለተኛ፣ አላዛር ተፈራ ግሎባል ስፖርትስ በ1 ሰዓት 2 ደቂቃ ከ30 ሰከንድ በመግባት ሶስተኛ ሆኖ አጠናቋል። ሽልማቱ አንድ አይነት ነው። አንድ እድል ተሰጥቷቸው ነበር። ከ1 ሰዓት በታች የገባ ሌላ 50 ሺህ ተጨማሪ ነበረ። ማንም አልገባም ማለት ነው። ትናንትና የ mass ሯጮች ነበሩ። በወንዶች አሸናፊ ጃፋር ጀማል 1:13:56 በመግባት፣ መካሻ አባይ ደግሞ 1:16:34፣ መልከ ጻዲቅ አያሌው 1:19:42 በመግባት ከ1 እስከ 3 ወጥተዋል። በአጠቃላይ እንግዲህ ደማቅ የነበረና ከጊዜ ወደ ጊዜ እንግዲህ ለ13ኛ ጊዜ ነው በዚች በውቧ ሐይቅ ዳርቻ ባለች ከተማ እየተካሄደ የነበረው። ትናንትናም እንግዲህ በጣም ደማቅ በሆነ ስነ ስርዓት ይህ የታላቁ ሩጫ በኢትዮጵያ የሶፊ ማልት ግማሽ ማራቶንና በአጠቃላይ የ mass ስፖርቱ ተካሂዷል። እንግዲህ በአዲስነት ደግሞ የተካተተው ልወቅሽ ኢትዮጵያ ክላሲክስ ነው። ይሄኛው ደግሞ በተለያዩ ከተሞች እንደሚካሄድ ነው የሰማነው። ወደ ሌላ መረጃ ስናልፍ እንግዲህ የአፍሪካ ላይ አንዳንድ ዜናዎች አስገራሚ ይሆናሉ። ፊፋ ኮንጎ ብራዛቪልን ከየትኛውም የ international ውድድር አግዷል። ያገደበት ምክንያት ደግሞ የመንግስት ጣልቃ ገብነት አለ በሚል ነው። እንግዲህ መንግስት በእግር ኳሱ ላይ ጣልቃ ገብቷል ሲል ኮንጎን ከየትኛውም international ውድድር አግቷታል። ትልቁ የአፍሪካ ሀገራት ችግር ይሄ ነው። ጣልቃ ገብነት አለ። ያን ጣልቃ ገብነት ብዙ ጊዜ ዜናውን የምንሰማው አፍሪካ ውስጥ ነው እንደዚህ አይነት ነገሮች እና ወይ ደግሞ ሰሜን አሜሪካ አካባቢ ካልሆነ በስተቀር አውሮፓ ውስጥ እንደዚህ ነገር አታይም። አሁንም እንግዲህ የኮንጎ ብራዛቪል ዜና ለአፍሪካ አዲስ አይደለም፣ ግን እንደ ኮንጎ ብራዛቪል አዲስ ነው። ከዚህ በፊት ኬንያም ተቀጣ እንደነበረ እናስታውሳለን። ና interfere ሲያደርጉ ወይም ጣልቃ ሲገቡ ቅጣት ፊፋ በዚህ አይነት ቀልድ የለውም እና አሁንም ኮንጎ ብራዛቪልን ያንን ቅጣት አስተላልፎባታል። ሌላው ወደ ውጭ ዜና ስናልፍ ማክቶሚናይ እናገኛለን። እንግዲህ ማክቶሚናይ በቀና መንገድ ላይ ነው ያለው ብሎ መናገር ይቻላል። ከማንቸስተር ዩናይትድ ከተገፋ በኋላ በናፖሊ ቤት ጥሩ ጊዜ እያሳለፈ ይገኛል። ለ28 ዓመቱ ስኮትላንዳዊ ተጫዋች ማለት ነው። ትናንትናም እንግዲህ ናፖሊ ከዩዴኔዜ ጋር በነበረው ጨዋታ በ37ኛው ደቂቃ ላይ ግብ አስቆጥሮ ክለቡን ቀዳሚ አድርጎ ነበር። በኋላ በ40ኛው ደቂቃ ላይ ዩዴኔዜዎች በኔዘርላንዳዊው አማካይ ጀርገን ኤክላካምፕ አስቆጥረው አቻ ሆነዋል። ጨዋታውን በዛው ነው ያለቀው። ከዩናይትድ የተገፋው ስኮትስ ማክቶሚናይ በውድድር ዓመቱ እንግዲህ በሴሪያው ስድስት ጎሎችን ማስቆጠር የቻለ ተጫዋች ሆኗል። ክለቡ ናፖሊ ሴሪያውን እየመራ ነው የሚገኘው። ትናንትና ምሽት አቻ ባይሆን ኖሮ ነጥቡን ወደ 57 አድርሶ ከኢንተር ጋር ያለውን የነጥብ ልዩነት፣ የመሪነት ልዩነት ሲያሰፋ ነበር። ነገር ግን አቻ በመውጣቱ ያ ሳይሆን ቀርቷል። ስለዚህ 1 እኩል ነው ማለት ነው ጨዋታው ያለቀው። ወደ ሌሎች ዜናዎች ስናልፍ እዛው አውሮፓ ላይ ነው ቆይታ የምናደርገው። በአምስቱ ሊጎች ከ20 በላይ ጎል ያስቆጠሩ ሶስት ተጫዋቾች ብቻ ናቸው እስካሁን ማለት ነው። እንደሚታወቀው እንግዲህ አምስቱ ሊጎች በብዛት ጎል የሚቆጠርባቸው ናቸው። አሁን ግን ያ የሆነ አይደለም። አንደኛው ሞሳላህ ነው። እንደሚታወቀው ከአምስቱ ሊጎች ብዙ ጎል በማስቆጠር ሁለቱ ሃሪ ኬንና ሞሳላህ እኩል 21 21 ጎሎች አሏቸው። እንዲሁ ከኢንተር ደግሞ ሌላው ተጫዋች እንደዚሁ ማቴዎ 20 ጎል አለው እና እስካሁን ከ20 ያለፈ ጎል ያስቆጠረ የለም። እነዚህ ሶስት ተጫዋቾች ናቸው በአምስቱ ሊጎች ውስጥ ከ20 በላይ ጎል፣ 20ና ከ20 በላይ ጎል ያስቆጠሩት። ማን የወርቅ ጫማውን ይወስዳል የሚለው ብዙ አነጋጋሪ እየሆነ ይገኛል። ወደ ሌላ ዜና ስናልፍ ኤፍኤ ካፑን ነው የምናገኘው። ከኤፍኤ ካፕ ትላልቅ ቡድኖች እየወጡ ይገኛሉ። ትልቅ ተስፋ የነበረው እንግዲህ አሁን ካለው ሊጉ ላይ ካለው አቋም አንጻር ሊቨርፑል በዛ ይቆያል የሚል ግምት ነበር። ነገር ግን አሁን ሊቨርፑልም ወጥቷል፣ አርሰናል ወጥቷል፣ ቼልሲ ወጥቷል፣ ቶትናም ወጥቷል። አሁን የቀሩት ሁለቱ የማንቸስተር ከተማ ክለቦች ናቸው፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ። ምናልባት ሁለቱ ተገናኝተው መንገድ ላይ የማይቀሩ ከሆነ መጨረሻ ላይ ልናያቸው እንችላለን። ነገር ግን ምናልባት የሚወጣው ዕጣ ሁለቱን ካገናኘ ሊቀሩ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ።
መልካም፣ እናመሰግናለን አስፋው። ውድ አድማጮቻችን፣ ውላችሁ ከምታመሹበት አራዳ ኤፍኤም 95.1 ወደ እናንተ ሲደርስ የነበረው አራዳ ዜና መጽሔት እስካሁኑን ይመስል ነበር። ቀሪ የጣቢያው መሰናዶች እስከ ሌሊት 6 ሰዓት ድረስ ይደመጣሉ። መልካም ቀን።